ምድራችን ወደ ማብቂያዋ ናት የሚሉ ብዙ ድምጾችን እየሰማችሁ ነው። ይህ የሆነበትም በመጽሐፍት የመጨረሻ ምልክቶች ተብለው የተጠቀሱትን በማመሳከር ነው። ምድር ላይ ከተሰጡን መጽሐፍት በሙሉ ትልቁ ታማኝነት ያለው መጽሐፍ ቅዱስና ቁርአን ናቸው። ታዲያ አሁን የምናወራው በመጽሐፍ ቅዱስ የዮሐንስ ራእይ ምዕራፍ 13 ከቁጥር 16 ላይ የተነገረውን ነው። እነሆ እየሆነ ነው ያለው። ዩናይትድ ኪንግደም ማይክሮቺፕን ግዴታ እንዲሆን አዛለች። እስኪ እንመልከት። ቻናላችንን subscribe በማድረግና የደውል ምልክቱን በመጫን አብረውን ይቆዩ። በዮሐንስ ራእይ ምዕራፍ 13 ከቁጥር 16 ምን ይላል? ታናናሾችና ታላላቆችን፣ ባለጸጎችና ድሆችም፣ ጌቶችና ባሮችም ሁሉም በቀኝ እጆቻቸው ወይም በግንባሮቻቸው ምልክት ያደርጋሉ። የአውሬው የስም ምልክት ወይም የስሙ ቁጥር ከተጻፈባቸው በቀር መሸጥም ወይም መግዛት የሚቻለው እንዳይኖር ያደርጋል ይላል። ይህ ይፈጸም ዘንድ ጊዜው ቀርቧልና ሀገር እንግሊዝ በየቤቱ እንዲገባ ግዴታ በቤት እንስሳት ላይ በልዩነት በድመቶች ላይ እንዲደረግ አዛለች። ከ2.6 ሚሊዮን ድመቶች ከሩቡ ውጪ የዩናይትድ ኪንግደም የድመት ባለቤቶች ማይክሮቺፕ እንዳላስደረጉ ይገመታል። ከቆዳው በታች እንስሳው ልዩ የሆነ መለያ ቁጥር ያለው ማይክሮቺፕ ሲደረግለት የተመዘገበው ባለቤቱ ነው የሚሆነው። በመረጃ ቋት ውስጥ ሊታወቅ ይችላል እና የቤት እንስሳት ላይ የሚደረገው ከእነርሱ ጋር ይገናኛል ማለት ነው። ቀድሞም ለሰው እንጂ ለእንስሳቱ የተዘጋጀ አይደለም። አሁን በዚህ ሀሳብ የመምጣታቸው ምክንያት በቀላሉ በየሰው ጋር የማድረስ እቅድ እንጂ ለድመቶች የሚሰጠው የተለየ ጥቅም እንደሌለው ግልጽ ነው። ቀላል አይደለም። 2.6 ሚሊዮን ድመቶች ካሉ 2.6 ሚሊዮን ቤት ማይክሮቺፕ ይገባል ማለት ነው። እያንዳንዱ ቤት 3 እና ከዛ በላይ ቤተሰብ ሊኖር ይችላል። ስለዚህ ሰፊ ተደራሽነት አለው ማለት ነው። በጥናት ታይቶ የተወሰነ መሆኑ ያስታውቃል። ብዙሃኑም ጋር ለመድረስ ሌሎች የቤት እንስሳቶች ላይም እንደሚቀጥል ተናግረዋል። ድመት የሌላቸው ሰዎች ደግሞ በምዕራቡ ዓለም ውሻ እንደ አንድ የቤተሰብ አካል ነው፣ በዛ ይገኛሉ። ባለቤቶች ሕጉን የሚጥሱ ከሆነ ቅጣት ይጠብቃቸዋል። የአካባቢው ባለስልጣን እንስሳቱ የማይክሮቺፕ ባለቤት ሳይሆኑ ከተገኘ በ21 ቀናት ውስጥ መግጠምና እስከ 500 ፓውንድ ቅጣት ይጣልበታል። በወረርሽኙ የፖሊስ መረጃ መሰረት የተሰረቁ ድመቶች ቁጥር እስከ ኤፕሪል 2021 ድረስ በ5 ዓመታት ውስጥ በ3 እጥፍ ገደማ ጨምሯል። ይህንንም ለመከላከል ነው የሚል አናሳ ምክንያት ሰጥተዋል። የሰራተኛ ተወካይ የሆኑት ቶኒያን አንቶን ብዙ ሰዎች ድመቶችን እንደ ቤተሰብ አካል አድርገው ይመለከቷቸዋል። ይህንንም ከራሳቸው ነፃ ተፈጥሮ ጠያቂነትና ቸልተኝነት በማከል በ1988 እስከ 1970ዎቹ ከምንወዳቸው የቤት እንስሳት መካከል አንዱ እንዲሆኑ እንዳደረጋቸው ተናግሯል። ለማቆምና እንደ ፈረስ፣ ከብት፣ በግ፣ አሳማ፣ ፍየል እና ውሻ የእንስሳት መብት ተሟጋች የፓርላማ አባል ጄምስ ዳሊ በእንስሳት ወይም በስራ ላይ ያሉ እንስሳትን የመምታት ክስተቶችን ሪፖርት አድርጓል። ማይክሮቺፑን ማድረግ ለድመቶች ደህንነት በስርዓተ ደንቡ ውስጥ እንደ ምርጥ አሰራር ለረጅም ጊዜ የሚመከር ሲሆን፣ ኃላፊነት የሚሰማው ባለቤቶች ለድመቶቻቸው ደህንነት የሚበጀውን ለማድረግ እንደሚፈልጉ እናውቃለን። እናም የድመቶች ባለቤቶች መጠቀማቸው አስፈላጊ ነው። የዚህ አማራጭ ምክንያት ባለቤቶች በድመታቸው ውስጥ ስላለው የማይክሮቺፕ ጥቅም ሙሉ በሙሉ ከተነገራቸው እነሱን ከማስገደድ ይልቅ አንድ ነገር እንዲያደርጉ ማበረታታት ሁል ጊዜ የተሻለ ነው። እርግጠኛ ነኝ አብዛኞቹ አሁን ከሚያደርጉት የበለጠ ከፍተኛ ፍላጎት ይኖራቸዋል ይሉናል። የብዙ ድመቶች ባለቤቶች ብዙውን ጊዜ ድመቶቻቸውን ስለማጣት እንደማያስቡ እናውቃለን። ድመቱ ተመልሶ እስኪመጣ ድረስ አደጋ እንዳጋጠመው አያስቡም። ስለዚህ ማይክሮቺፕ የሚያደርጉበት ጊዜ በጣም ዘግይቷል። ነገር ግን በዩናይትድ ኪንግደም ውስጥ ያለው ሕግ በሁሉም ድመቶች ማይክሮቺፕ እንዲደረግ የሚጠይቅ ከሆነ እና ምክር ቤቶች በአስፈላጊነቱ የየራሳቸውን ሚና የሚጫወቱ ከሆነ የድመቶች ባለቤቶች ራሳቸውን ኃላፊነት እንዲሰማቸውና ከኪሳራና ጭንቀት እንዲድኑ ያደርጋቸዋል። የድመትንም ሕይወት ሊያድን ይችላል ይሉናል። የማይክሮቺፕ ነገር እንግሊዝ ግዴታ በእንስሳት ላይ ስላለች አነጋገረ እንጂ ምዕራባውያን ያረጉት ነገር ሁሉ ልክ ነው፣ ከኛ የተሻለ ነው የሚል እሳቤ በደንብ ስላሰረጹብን የነሱ ዓለም ናፋቂ ስለሆንን በእኛም ሀገር እግሩን አርዝሞ ሊገባ እንደሆነ በ national ID እና በፓስፖርት ተካቶ አገልግሎት ሊሰጥ እንደሆነ በሚኒስቴር መስሪያ ቤቱ ሰምተናል። ይህንኑ አሰራር ሌሎች ሀገሮች እንደወረደ ሊቀበሉት ይችላሉ። ምክንያቱም ማይክሮቺፕ በተቻለ መጠን ሙሉ ዓለምን እንዲያዳርስ ይፈለጋል። አካሄዳቸውም እንደዛ ነው። እንግሊዝ በቤት እንስሳት ከገባ እኛ ሀገርም እንዳልኳችሁ በ national ID እና በፓስፖርት ከገባ ልክ እንደዚህ ሁሉ በሌላ ሀገራትም ቅርጹን እየቀየረ ይዳረሳል ማለት ነው።
እንደ ሀሳባቸው በየዓለም ሀገራቱ መግባቱ አይቀሬ ነው። እያስተዋልን ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።